ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። በዚህ ማለዳ ደግሞ ዓይናችንን ክፈት፣ ለሕይወታችን ብርሃንና ጠቃሚ የሆነውን እውነት አስተምረን። በመታዘዝ ውስጥ ስላለ በረከት፣ ኪዳን፣ ኃይል፣ አሸናፊነት ጌታ ሆይ አስተምረን። አሜን። ሃሌሉያ። So ዕብራውያን መጽሐፍ ላይ እናወጣለን። ዕብራውያን መጽሐፍ ምዕራፍ 5 ላይ፣ ዕብራውያን ምዕራፍ 5 ቁጥር 5 ጀምሮ ያለውን፣ እንዲሁ ክርስቶስ ደግሞ ሊቀ ካህናት ሲሆን ራሱን አላከበረም፣ ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጻዲቅ ሹመት ለዘላለም ካህን ነህ ይላል። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርን ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጻዲቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም የመዳን ምክንያት ሆነላቸው። እዚህ ስፍራ ላይ የማስተምራችሁ ሐሳብ እንደ አገልጋይ ወይንም በእግዚአብሔር ቤት ውስጥ እንደሚኖር ሰው የምነግራችሁ ስለ መታዘዝ ነው። በጣም አሁን ያለውን የቤተ ክርስቲያን system፣ አሁን ያለው የቤተ ክርስቲያን ስርዓት፣ አሁን ያለው ቤተ ክርስቲያን ውስጥ የምናያቸው ሰዎች፣ አሁን ያሉት ቤተ ክርስቲያን ውስጥ የሚያገለግሉ ሰዎች፣ አሁን ቤተ ክርስቲያን ውስጥ አውቀናል የሚሉ ሰዎች፣ አሁን በቤተ ክርስቲያን ውስጥ አዲስ ኪዳን ነው፣ እኛ የእግዚአብሔር ልጆች ነን ብለው የሚሉ ሰዎች በላያቸው ላይ የሚታየውና መጽሐፍ ቅዱሱ የሚያዘው ነገር አንድ አይደለም። መጽሐፍ ቅዱሱ የሚለው ምንም ልጅ ቢሆን ከተቀበለው መከራ መታዘዝ ተማረ፣ መታዘዙ ከተፈጸመ በኋላ ይላል። አሁን ቤተ ክርስቲያን ውስጥ ኮሚኒዝም ነው የምናየው። ኮሚኒዝም ነው የምናየው ማለት ሁሉ ሰው በራሱ እኩል እንደሆነና ሁሉ ሰው ከመታዘዝ ወይንም ዝቅ ብሎ ከማገልገል፣ serve ከማድረግ፣ በተሰጠው ቦታ ላይ በታዛዥነት ከመገልገልና ከማገልገል ውጭ በፊት ሁሉ ሰው መብቴ፣ ነጻነቴ፣ እኔነቴ፣ አዲስ ኪዳን እኮ ነው ምናምን ይልሃል። እኔ እኮ የእግዚአብሔር ልጅ ነኝ ይላል። የሚነግሩን በመለኮት ስርዓት ውስጥ የተቀመጠው መለኮታዊ ሐሳብና ኪዳን ቃል አይደለም። ሰዎች በሐሳባቸው ውስጥ ወይንም በልባቸው ውስጥ ያለው የመታዘዝ ስርዓት የሕግ ትምህርት ነው የሚመስላቸው። የሕግ አሰራር ነው የሚመስላቸው። የሕግ አካሄድ ነው የሚመስላቸው። እግዚአብሔርን ለማወቅ እየቀረብክ በሄድክ ቁጥር በጣም የምትሆነው ምንድን ነው? Submissive፣ ተገዢ፣ ታዛዥ ነው የምትሆነው። መጽሐፍ የሚነግረን በኢየሱስ ሕይወት ያየነው። አሁን የምናየው ነገር ግን እንደሱ አይደለም። ቤተ ክርስቲያን ውስጥ እያየን ያለነው እንደሱ አይደለም። እንደው ተዉት ይሄንን ትልቁን በሃይማኖት ውስጥ የሰማነውን ስትመለከቷቸው የሚነግሯችሁ ወይንም በሃይማኖት ውስጥ ያሉ ሰዎች የሚያዙንን ይሄንን የመጨረሻ ትእዛዝ፣ የመጨረሻ ሃይማኖታዊ አትያዝ፣ አትቅመስ፣ አትንካ የሚሉትን ትእዛዛት እሱን በ mind ኣቸው እያሰቡ አልታዘዝኩም፣ ጌታን አሳዘንኩኝ፣ እንደዚህ ያልኩ፣ እንደዚህ ያልኩ ይባላል። ግን እውነቱ እግዚአብሔርን እያወቁ ሲሄዱ እሱንም አይታዘዙትም። እሱን እንደው ሕግ ነው ተብሎ የተሰጠውንም፣ ሕግ ነው ተብሎ የተማሩትንም ማለት ነው። ከዛ በኋላ ደግሞ ያው ሁል ጊዜ የኃጢአት ኃይል ካደረግከው በኋላ የመኮነን ጉልበት አለ። ስለዚህ ይኮንንህና confidence ያሳጣሃል፣ አቅም ያሳጣሃል። በእግዚአብሔር ፊት ድፍረትህን፣ በእግዚአብሔር ፊት እምነትና ኃይልህን ይመታብሃል። የታወቀ ነው። እሱ እንዳለ እውነት ሆኖ፣ ነገር ግን እግዚአብሔርን ማወቅና በልጅነት የህይወት ክብር ስርዓት መመላለስ፣ በልጅነት የህይወት ክብር ስርዓት መኖር ትልቁ አቅም ምንድን ነው? ምንድን ነው ተብሎ ሲጠየቅ መታዘዝ ነው። በክርስትና ውስጥ ተጠቃሚ ፍሬያማ የሚያደርገን መታዘዝ ነው የሚለውን ሐሳብ ዛሬ ከልባችሁ ውጤታማ የሚያረጋችሁ ህይወት እንደሆነ አምናችሁ እንድትቀበሉ ነው የማስተምረው። በ modern ክርስትና ውስጥ ውጤት ይፈለጋል። ለምሳሌ መባረክ ይፈለጋል። መባረክ ስንል በኑሮክ የእግዚአብሔር ጣልቃ ገብነት በህይወትክ፣ በቢዝነስክ፣ በሁሉ ነገርክ የእግዚአብሔር ጣልቃ ገብነት ይፈለጋል። በትዳርክ፣ በደስታ፣ በአይምሮ ክፍትነት፣ በፈውስ፣ በሁሉ ነገር የእግዚአብሔር ጣልቃ ገብነት ይፈለጋል። ውጤቱን ይፈልጉታል። ነገር ግን ደግሞ practically መታዘዙን ግን አይፈልጉም። እግዚአብሔር ደግሞ እያንዳንዷን በረከት ያስቀመጠው ከመታዘዝ ጀርባ ነው። መታዘዛችሁ በተፈጸመ ጊዜ ነው power ያለው፣ benefit ያለው፣ ትርፍ ያለው፣ አቅም ያለው፣ ጉልበት ያለው። አሁን ባለፈው ሳምንት ስነግራችሁ የችሎታ ጉዳይ አይደለም ክርስትና። ከችሎታ ጋር አታያይዙት። ችሎታህ አይደለም፣ system ህ አይደለም። ክርስትና ውስጥ የሆነ advantage የምትመታው አይደለም። የእሱ መገለጥ፣ የእሱ ተቀባይነት፣ እሱ ጣልቃ ሲገባ ነው በህይወትህ ላይ ልዩነት ምን የሚለው የሚፈጠረው። ስለዚህ እሱን የሚጋብዝ፣ እሱን የሚያሳይ ነገር ከሌለው ክርስትናችሁ ላይ ስኬታማ መሆን አትችሉም። የእናንተ አቅም አይፈለግም። የእሱ ጸጋና መገለጥ ነው የሚፈለገው። ስለዚህ እሱን እንዴት በእኛ ውስጥ እንግለጥ ሲባል ቀላሉ መንገድ አሁን መታዘዝ የሚለውን እንደ ሕግ፣ እንደ ባርነት፣ እንደ ምናምን የምትቆጥሩት ከሆነ ምን እንደሚፈጠር ታውቃላችሁ? መታዘዝ የምትለዋን ፊደል እቺ ከባርነት ጋር የተያያዘች፣ ከሕግ ጋር የተያያዘች፣ ከሆነ ስራ ጋር የተያያዘ፣ ከሆነ ድርጊት ጋር የተያያዘ፣ በቃ በለመድነው የሙሴ ሕግ ስርዓት ነው ብለን ባልነው አትንካ፣ አትቅመስ፣ አትያዝ በሚለው አይነት ሐሳብ የምንረዳው ከሆነ መታዘዝ ፊደሉ ነው እንጂ የትእዛዙ አይነት ምን እንደሆነ አልለየኸውም ማለት ነው። እዚህ ጋር ያለውን ቃል እንደገና አንብቡት። ከቁጥር ከላይ ጀምረን ማለት ነው። ከመጀመሪያው ማንበብ ከጀመርንበት ከቁጥር 5 ጀምረን እናንብበው። እንደገና አንብቡት። ምን ይላል? እንዲሁ ክርስቶስ ደግሞ ሊቀ ካህን ሲሆን ራሱን አላከበረም። ያከበረው አለ ማለት ነው። ያከበረው አለ። የራስህን ክብር የምትፈልግ ከሆነ የራስህን ፈቃድ ነው የምታደርገው። የእሱን ክብር የምትፈልግ ከሆነ እሱ ያለህን አድርገህ ነው የሚያከብርህ እንጂ እሱ ያለህን ሳታረግ እሱ ያከብረኛል ብሎ ሰው ይጠብቃል እንዴ? እሱ ያለህን ስታደርግ ነው እሱ የሚያከብርህ። መጽሐፍ ሲናገር ምንድን ነው?
ክርስቶስ ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። የእግዚአብሔር ልጆች ተብለን እንድንጠራ ፍቅሩን የሰጠን እግዚአብሔር አብ ነው። እግዚአብሔር አብ ነው ያከበረንም ክብርንም እንድንቀበል ያደረገን። ልጅነትን ያካፈለን እግዚአብሔር አብ ነው። እግዚአብሔር ነው አባታችሁ ነኝ ያለው። ግን አባትነቱን ደግሞ የያዝንበትን ቁልፍ መርሳት የለብንም። ተመልከቱት እንዴት እንደሚል። እንደዚሁ በሌላ ስፍራ ደግሞ አንተ እንደ መልከ ጻዲቅ ሹመት ለዘላለም ካህን ነህ ይላል። እንደ መልከ ጻዲቅ ሹመት ለዘላለም ምንድን ነህ? ካህን ነህ ብሎ ሾመው እግዚአብሔር። ታውቃላችሁ ጌታችን ከይሁዳ ነገድ ነው እንጂ ከሌዊ ነገድ አይደለም። ከሌዊ ነገድ ነው ክህነት ያለው። ነገር ግን እግዚአብሔር የሌዊን ነገድ ክህነት ሽሮ የመልከ ጻዲቅን ነገድ ክህነት ሊያመጣ ሲፈልግ ጌታ የተጠቀመው ምን የሚለውን ነው? በመዝሙረ ዳዊት 110 ላይ የተቀመጠውን አንተ እንደ መልከ ጻዲቅ ሹመት ለዘላለም ምንድነህ? ካህን ነህ ያለውን ነው። እግዚአብሔር ነው የሰጠው። ራሱን አላከበረም። ራሱን ልጅ ብሎ አልጠራም። ወይንም ራሱን ሊቀ ካህን አላረገም። ራሱን አይደለም ያከበረው። አሁን እግዚአብሔር ነው ያከበረው ስንል ለምን የምትለዋን ጥያቄ ነው መመለስ ያለብን። ተመልከቱት። እርሱም አለ በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ክርስቶስ ይሄንን ታሪክ ታውቁታላችሁ አይደለም? ጌቴሴማኒ ነው። ይሄ ታሪክ ክርስቶስ የደም ላብ ምን እያለው እያላበው በታላቅ ጭንቀት ውስጥ፣ በታላቅ ፍርሃት ውስጥ፣ በታላቅ ከፊቱ ካለው የሞት ማንነት ከሞት ሊያድነው ወደሚችል ነው የሚለው። በፊቱ ሊቀበለው ያለውን ሞት እያሰበ በጭንቅ ውስጥ ይጸልይ ነበር። በጭንቅ ውስጥ ይጮህ ነበር ክርስቶስ። ቀጥሎ ምን ይላል? ቀጥሎ ያለው ቃል ምልጃን አቀረበ። እግዚአብሔርን ስለ መፍራቱ ተሰማለት። እግዚአብሔርን ምን ስለማለቱ? ምንም ልጅ ቢሆን ከተቀበለው መከራ ምን መታዘዝ ተማረ። አይናችሁ ተከፍቶ በእውነት ካያችሁት ማለት ነው። የኢየሱስ ጌቴሴማኒ ላይ የነበረው ጉዳይ ይቺ ጽዋ ከኔ ምን ትበል ትለፍ፣ ነገር ግን ያንተ እንጂ የኔ ፈቃድ አይሁን ሲል ታዘዘ ነው። እኛ ዛሬ እንታዘዛለን ወይ? ተነስ ስንባል ብድግ እንላለን። ቁጭ በል ስንባል ቁጭ እንላለን። Usher ሁን ተብሎ ለአንድ usher የሚገባውን ስርዓት ሲነገረን የተባለውን ያንን እናደርጋለን። ዘማሪ ሁን ስንባል ለመዝሙር የሚገባንን ማለት ጥናት ቢሆን ማድረግ ቢሆን ማንኛውንም ነገር ታምነን እናደርጋለን። ወንጌል ስርጭት ከገባን በኋላ ወንጌል ስርጭት በሚያዘን መሪዎቻችን በሚያዙን ትእዛዝ ውስጥ ምንም ነገር ከፊታችን ቢኖር ደፍረን ወጥተን እንራመዳለን። እግዚአብሔር በሌሊት ህልምም ይሁን እግዚአብሔር በድምፅ ይሁን እግዚአብሔር በመረዳት የሆነ ነገራችሁን ሰው ስጡ ሲል እንታዘዛለን። እግዚአብሔር ሰዎችን ይቅር በሉ ተዉ ሲል ሲገስጸን እንታዘዛለን። አሁን ሕግ እንደማስተምር አታስቡኝ። ምንም ልጅ ቢሆን ነው የሚለው። እኛ ልጆች ነን አይደለም? የእግዚአብሔር ልጆች ነን። የልጅነት ባህሪ ውስጥ ትልቁ ቁልፍ ምንድን ነው ተብሎ ሲጠየቅ መታዘዝ ነው። የመታዘዝ አቅም አለን ወይ? እየታዘዝን ነው ወይ? ቃሉን እናደርጋለን ወይ? ከፊታችሁ ምን አይነት ተስፋ እንዳለ፣ ለክብር ምን አይነት ብልጽግና እንዳለ፣ ምን አይነት ታላቅነት እንዳለ፣ ምን አይነት የኃይል መካፈል እንዳለ ከፊታችሁ ታውቃላችሁ። የተስፋ ኪዳን፣ የተስፋ ኃይል አላችሁ አይደል? ይህንን የተስፋ ኃይል እንዴት እወርሰዋለሁ ብትሉኝ ምንም ሌላ የለውም፣ በመታዘዝ። በመታዘዝ ነው የምንወርሰው። ይኸውላችሁ supernatural የሆነ የመለኮት የህይወት ስርዓትን መካፈል ለምጃለሁ ወይንም ደግሞ አምናለሁ ወይንም እቀበላለሁ የሚል ሰው ካለ እግዚአብሔር በሱ ህይወት እንዲሰራ ሌላ መንገድ የለውም። መንገዱ መታዘዝ ነው። ተመልከቱት ምን እንደሚል። ከተፈጸመም በኋላ፣ ምኑ ነው የሚፈጸመው? መታዘዙ ነው። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጻዲቅ ሹመት ሊቀ ካህን ተብሎ ስለተጠራ። እንግዲህ አስቡት፣ ከላይ ነበር አይደለም? ከላይ ነበር አይደለም? ምን ያለው? አንተ እንደ መልከ ጻዲቅ ሹመት ለዘላለም ካህን ነው ያለው። ይሄ ክህነት የተፈጸመው የት ነው? ከታዘዘ በኋላ ነው። ከታዘዘ በኋላ ወደ ክብሩ ገባ። ብዙ ተስፋ ኖሮን፣ ብዙ ክብር ተነግሮን፣ ብዙ ትንቢት ተሰጥቶን፣ እግዚአብሔር በብዙ የሚቀጥል ህይወት ቃል ገብቶልን፣ ነገር ግን የሚሻገር ነገር የሚያልፍ ነገር ከሌለ ምንድን ነው በትንቢቱና በአካሉ መካከል ያለው ልዩነት? ኢየሱስ ትንቢት ነበረው። ከዛ በኋላ አካል አመጣ። ለምን? ስንት ትንቢት ነው ኢየሱስ የነበረው? ስንት የተስፋ ቃል ነው የነበረው? የተስፋ ቃሎችን ሁሉ እሱ አይደለም የፈጸማቸው? እንዴት ሊፈጸሙ ቻሉ? እችን ልጠይቃችሁ። እዛች ጌቴሰማኔ ላይ፣ እዛች ጽዋዋ የቀረበች ቦታ ላይ ጌታ ኢየሱስ አልታዘዝም ብሎ ወይንም እግዚአብሔርን ሳይፈራ፣ by the way እግዚአብሔርን የመፍራትና ያለ መፍራት ጉዳይ ነው። ልጅነት ድፍረት ማለት አይደለም። ልጅነት አንድነት፣ ፍቅር፣ ህብረት ማለት ነው። አንድነት፣ ፍቅር፣ ህብረት ደግሞ አብሮ ምን ማለት ነው? Flow ማድረግ ነው። መታዘዝ ነው። ልጅነት መርህ መውጣት ማለት አይደለም። ወገኖቼ፣ ጌታ ኢየሱስ ያችን ጽዋ አልጠጣትም ቢል ኖሮ፣ እግዚአብሔር ጠጣ ሲለው እሱ ደግሞ ያንተ ፈቃድ ይሁን የሚለውን ትቶ ማለቴ ነው፣ መታዘዙን ትቶ የራሱን ፈቃድ ትለፍ ያለው ብታልፍ ኖሮ አስባችሁታል? እናንተ ትድናላችሁ? አትድኑ። የእግዚአብሔር ከዘፍጥረት እስከ ሚልኪያስ የተናገረው ትንቢት ይፈጸማል? አይፈጸምም። አይፈጸምም። ያቺ ጽዋ እዛች ጋር ያቺ ጽዋ ዞር ብትል ነገር ሁሉ በመለኮት ስርዓት የነበረው ኢየሱስስ ወደ አብ ቀኝ የሚሆን የህይወት ክብር ይገባል? አይገባም። ጠላቶቹ ይሸነፋሉ? አይሸነፉም። እስኪ ከጎን ላለው ሰው በመታዘዜ በል፣ ጠላቶቼ ይሸነፋሉ። የእግዚአብሔር ተስፋ ቃል ወደ መገለጥ ይመጣል። የተስፋውን ክብር እወርሳለሁ። በምን? በመታዘዝ። ሰዎች መታዘዝ የሚለውን እንደ ሸክም፣ እንደ ቀንበር ምናምን የሚቆጥሩት ከፊቱ ያለውን የክብር ስርዓትና ኃይል ስለማያውቁት ነው። ከፊቱ የክብር ስርዓት ኃይል አለ ብሎ የሚያስብ ሰው መታዘዙ ወደ ምን እንደሚያስገባው ያውቃል። እሺ ብትሉ፣ ብትታዘዙ የምድርን በረከት ምን ትላላችሁ? ትበላላችሁ። ደስ የሚለኝ እኔ የእግዚአብሔር ኪዳን በመታዘዝ ውስጥ በረከትና ክብር ነው ያለው። እሱን ሚስጥር በደንብ አድርጋችሁ ከመታዘዛችሁ በፊት በመታዘዝ የምታገኘውን ክብርና ተስፋ understand ማድረግ አለብህ። ተመልከተው ምን እንደሚል። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጻዲቅ ሹመት ሊቀ ካህን ተብሎ ስለተጠራ ምን ለሚሉት? ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ለሚታዘዙለት ምን ሆነላቸው? ለዘላለም የመዳን ምክንያት ሆነላቸው። እስኪ መታዘዝ በሉ፣ በራስ ማንነት በሉ አለመታመን ነው። ባዘዘህ ጥበብና ኃይል በሙሉ ልብህ መታመን ነው። ምሳሌ ምዕራፍ 3 ላይ ሰለሞን ሲናገር አንድ ነገር ያስቀምጣል። እንዴት ብሎ እንደሚያስቀምጠው ተመልከቱ። ልጄ ሆይ ሕጌን አትርሳ፣ ልብህ ትእዛዜን ይጠብቅ፣ ብዙ ዘመናትንና ረጅም ዕድሜ ሰላምን ይጨምርልሃል። ትከስራለህ አለ አላለ? ልጅህን ማለት ነው ወደ ደረጃ እየሄደ እያየኸው ተው ተው ቆም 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 ተው ተው እያልክ እየጮህክ አልሰማም እምቢ ምናምን ቢል ምንድን ነው የሚገጥመው? መሰባበር ነው። ሌላ ምንም የለም እኮ መሰባበር ነው። ልጅ ግን ቢሰማህ ምንድን ነው የሚገጥመው? Safety። አጥንቱ አይሰበርም፣ አይጎዳም፣ አካሉ አይጎዳም፣ በሰላም ይኖራል። በሰላም ይኖራል። በመታዘዝ በሰላም ይኖራል። ታውቃላችሁ፣ በመታዘዝ። ባለመታዘዝ ትጎዳለህ። ለምን? ቀጥሎ ያለው ሐሳቦችን ተመልከቷቸው። ብዙ ዘመንና ረጅም ዕድሜ ሰላምን ይጨምርልሃል። ለምን? ምሕረት እውነት ከአንተ አይራቁ፣ በአንገትህም እሰራቸው፣ በልብህም ጽላት ጻፋቸው። በእግዚአብሔርና በሰው ፊት ሞገስና መልካም ዝናን ታገኛለህ። እነኚህን ሁሉ ማግኘት ትችላላችሁ። በፍጹም ልብህ በእግዚአብሔር ምን በል ታመን አለና በራስህ ማስተዋል አትደገፍ። በቃ ከነኚህ ከሁለቱ መምረጥ ነው ጎበዝ። ወይ በእግዚአብሔር ትታመናለህ፣ ወይ በራስህ ማስተዋል ምን ትላለህ? ትደገፋለህ። ልጠይቅህ፣ አንተ እንደ እግዚአብሔር አርቀህ ማየት ትችላለህ? አትችልም። አንተ የምታየው ያለፈውንና ያለውን ነው። ያለውን ልታይ ትችላለህ። አሁን ያለውን፣ ያለፈውን ልታስታውስ ትችላለህ፣ እውቀት ኖሮክ። ከአንድ ደቂቃ በኋላ ምን happen እንደሚያደርግ ታውቃለህ? አታውቅም። ስለዚህ ምን እንደሚገጥም ከፊት ጠላት ምን እንደያዘ፣ ምን ሊያደርግ እንደሚችል፣ ወዴት እንደሚታጠፍ ምንም የምታውቀው ታሪክ የለም። ስለዚህ በተቻለ አቅም በእግዚአብሔር ምን በል ታመን። በተቻለ አቅም በእርሱ ላይ ተደገፍ። Confidence ክ እሱ ይሁን። በቢዝነስክ ላይ ይሁን፣ በህይወትክ ላይ ይሁን፣ በትዳር ላይ ይሁን፣ በምድር ላይ በምትኖርበት የህይወት ስርዓት ውስጥ ይሁን፣ በማንኛውም ጉዳይ ላይ በእርሱ ታመን። ለምሳሌ የተዋረድክ አይምሰልህ። ቆመህ usher ሆነህ ስታገለግል የተዋረድክ አይምሰልህ።
ሰዎች መሃል ተንፈራፍረህ አሜን እያልክ ስታመልክ አይምሰልህ። በቃ ባንተ ማስተዋል ምን አትበል፣ በራስህ ማስተዋል አትደገፍ። የተታለልክ አይምሰልህ። ገንዘብህን ለመንፈሳዊ ነገር ስትሰጥ የተታለልክ አይምሰልህ። ነገሮችን በእግዚአብሔር ቃል መዝነህ በእምነት ስታደርጋቸው በመታዘዝህ ውስጥ ኪሳራ የለም። ከነኚህ ሁለቱን አንዱን ነው የምትመርጡት። በራስህ ማስተዋል ትደገፋለህ፣ አሊያም በእግዚአብሔር ትታመናለህ። ምን ማለት ነው? ተነስ፣ ተቀመጥ፣ ተነስ፣ ና ወደዚህ፣ ሂድ ወደዛ። ጎበዝ። መታዘዝ ማለት ማን ቆመ ማን ነገር እኔ ያልኩህን ነው እሷ ያለችህን ነው የምታደርግ። ሞራል እየተነካ ነው አይደል? በህዝብ ሁሉ ፊት ተነስ ቁጭ በል አልኩህ አይደል? ሂድና ተባልክ አይደል? በራስ ማስተዋል ይኸውላችሁ፣ ቃሉን ማድረግ ማለት ቁም፣ ቃሉን ማድረግ ማለት ቃሉን ማድረግ ነው። ቃሉን ማድረግ ነው። ቁጭ በል፣ ተኛ። ይፈታተነዋል። ተኛ። ቃሉን ማለት ተኛ። ይኸውላችሁ ቃሉን ማድረግ ማለት ተኛ ሲል ልብሴ ይቆሽሽ ይሆን? ነጭ እኮ ነው ያረኩት። ብዙ ምክንያት አለ አይደለ? ብዙ ምክንያት። አዎ። ግን ቃሉን ስታረግ ምክንያት የለ። ተነስ። ይኸውላችሁ መታዘዛችሁ በተፈጸመ ጊዜ ቁጭ በል እዛ ላይ። ይሄ ሁሉ process ወደ ምን ለመድረስ ነው ሲባል ወደ ክብር፣ ወደ ንግስና፣ ወደ በረከት። በፍጹም እግዚአብሔር አንተን ማዋረድ ፈልጎ አይደለም። ነገር ግን የራስ እምነትና የሚፈጸመው ምንድን ነው? መልካሙን የእምነት ገድል ተጋደል አይደል? ከዛ በኋላ ምን ይላል? የእምነታችሁ መፈጸም የነፍሳችሁ ምን መዳን። የነፍስ መዳን ማለት በራስ ማስተዋል ምን አለ ማለት ነው፣ አለመጠቀም ነው። ነፍስ ምን ትልሃለች? እንዲህ ብታረገው ትላለች። ድንገት እኮ እንዲህ ስትሄድ ጥፋት ይሆናል። እዚህ ጋር ያንተ ነፍስ ናት መረጃውን የሰጠች። እግዚአብሔር ግን በዚህ ሂድ የሚል ድል እንዲሰጥ ነው። መከራ ይመስልሃል። ለምሳሌ በጠበበው መንገድ ግባ ይልሃል እግዚአብሔር። እንዴ ኧረ ጠባብ ነው፣ ኧረ ጌታ ሆይ difficult ነው አይደለም የሚለው፣ ጠባብና አስቸጋሪ ይለዋል። ከዛስ በሰፊ መንገድ ይላል። ሰፊው ደስ አይልም። መጨረሻው ምንድን ነው? ሰፊው ሞት ነው። የጠበበው መጨረሻው ምንድን ነው? ህይወት ነው። በራስ ማስተዋል ምን አትበል፣ አትደገፍ። እንዴ ጎበዝ፣ እንደዚህ አስቡ። ምሳሌ መጽሐፍ ከምዕራፍ 5 ጀምሮ እስከ ምዕራፍ 7 ድረስ ይመስለኛል ስለ ጋለሞታ ሴት ያወራል። ሰዎችን ስለምታጠምድ፣ ጉልበታቸውን ስለምትበላ፣ ያለ አፍረት ስለምትወጣ፣ እንደዚህ ስለምትል፣ ከዛ በኋላ የሆነ ቦታ ደርሶ ጉልበት ባለቀ ጊዜ፣ እድሜ በተበላ ጊዜ እንዲህ ትላለህ ይላል። ምን ትላለህ ይላል። ምን ነው የአስተማሪዎች ምክር ናቅኩ፣ ለምን ተግሳጽን አልሰማውም ትላለህ። ኦኦ፣ ጋለሞታ ሴት ስል ስለ ሴት ብቻ አይደለም ማወራ። ጋለሞታ ምን አለ? ወንድ አለ። አልገባችሁም የምለው ምን ነው? የለም፣ homosexual ማለት አይደለም። ጋለሞታ ወንድ ማለት የዝሙት መንፈስ ያለበት ወንድ ማለት ነው። የዝሙት መንፈስ ያለባት ሴት ማለት ነው። ያቺ ሴት እኮ ሴተኛ አዳሪ አይደለችም። ባሌ በእጁ ከረጢት ይዟል። ሙሉ ጨረቃ ሲሆን ምን ይላል?
ይመለሳል አደለ እንዲህ ያለችው። ስለዚህ ባለትዳር ናት ማለት ነው። ነገር ግን የዝሙት መንፈስን ያለባት። So እግዚአብሔር ምን ይላል? ተመልከቱ። ድንገት ተሳስተ HIV ያለበት ሰው ጋር ተኝተ ቢሆን ምን ነው የሚጠፋው? ህይወትህ ዘመንህ ሁሉ እኮ ነው የሚጠፋው። ድንገት ተሳስተ ከሰው ሚስት ጋር ተኝተ ከሆነ ሰውየው ማማለጃ ምን አይልም ይላል፣ አይቀበልም አይደለም የሚለው። ትቆስላለህ፣ ትጎዳለህ። So መታዘዝ ጥቅሙ ለማን ነው? ለእኛ ነው። መታዘዝ ጥቅሙ ላንተ ነው። በዚህ ዘመን እግዚአብሔርን አወቅኩት ናቅኩት ሆነናል። ልጅ ነኝ እንላለን እኮ። ልጅ ምንም ልጅ ቢሆን ከተቀበለው መከራ ምን ተማረ? መታዘዝ ተማረ። Church ውስጥ ወገኖቼ submission፣ submit ማድረግ ለሰው አይደለም፣ ለእግዚአብሔር ነው። 4 ሰዓት ና ስትባል sharp 4 ሰዓት መምጣት። ትናንትና አንድ ቦታ ነበርኩኝና 8 ሰዓት ነው ፕሮግራሙ የሚጀምር ተብሎ ከዛ ትንሽ ቆየንና 8:30 አካባቢ ደረስኩ እኔ እና ቁጭ አልኩ። ወደ 9 ከምናምን ላይ ፓስተሩ መጣ። ሲመጣ ቁጭ ብያለሁ እኔ። ሰላም ካለኝ በኋላ አይገርምም ዘላለም ገምቼ ነበር እንደምትመጣ በሰዓቱ። ወይኔ ዘላለም በቃ ይመጣል በሰዓቱ ብዬ ነበር አለ። He knows፣ ያውቀዋል በሰዓቱ ይመጣል። ለምሳሌ አሁን 3 ሰዓት እቆማለሁ ብያችሁ 3 ሰዓት ከስንት ደቂቃ ቆምኩ? ከ00። የእሁድ ጠዋት ከጀመርኩ በኋላ 3 ሰዓት ተኩል ቆሜ ያውቃለሁ? አላውቅም። ስንት ሰዓት ነው የምቆመው? ጸሎት ጓዶቹ ናቸው የሚያውቁ። እናንተ ከ3 ከሩብ በኋላ ስለምትመጡ አታውቁም። 3 ሰዓት ካልኩ 3 ሰዓት ቆማለሁ። ልጁ አውቋል። ዘላለም በሰዓቱ ነው የሚመጣ ብሎ አስቦ አውቋል። በቃ ገምቷል። ሲመጣ ቁጭ ብዬ ያገኝ አውቄ ነበር አለ። አየህ፣ አመልክ በምንድን ነው የሚታወቀው? አይ እሱ 11 ነው የሚደርሰው የምትባል ከሆነ ትንሿ እኮ ታማኝነት የሆነ ሰውዬ ቢዝነስ ቀጥሮክ ማለት ነው፣ የሚሊየን ብር ቢዝነስ ሊሰራ አብሮ ቀጥሮክ 9 ሰዓት እንገናኝ ብሎ እሱ 9:30 በረራ አለው። አንተ እንደ ልማድ 10 ስትመጣ አየር ላይ ነው እሱ። ይገባል። You lose a million። ምትለምደው በምን አይደለም፣ በቃ እንትን ጌታ እንትኑ ዋናው በረከቱ ይሄ ነው ብሎ ነግሮክ አይደለም ምትለምደው። ምትለምደው በየቀኑ በምትሆነዋ ምን ትናንሽ መታዘዝ። እንጸልይ ሲባል፣ እንነሳ ሲባል ተነስተ፣ እንቀመጥ ሲባል ተቀምጠ፣ እናድርግ ሲባል አድርገ፣ በእያንዳንዷ እርምጃና ድርጊትክ ውስጥ ታማኝ ሆነ እያደረግክ ስትሄድ ሳታውቀው ህይወትክ ይሆናል። ዝም ብለን መተን ቁጭ ብለን ከዛ ወደ ቤታችን ሄደን አምልከን ዘምረን church እሱ ይመስለንና እንገባበታለን። ከዛ በኋላ ስንገባበት church ማለት እሱ አይደለም ለካ። ሰው ሁሉ እያመጣ garbage ኡን ላይክ ላይ ይወረውርብሃል፣ ብሶቱን ይወረውርብሃል። ከዛ ደግሞ church ውስጥ ተንኮለኛ ሰዎች አሉ። እነሱ የሆነ group እየሰሩ ቸርቹን ይበጠብጡብሃል። የሆኑ ሰዎች አሉ church ውስጥ እነሱ ብቻ ናቸው፣ ሌላውን ይገላምጡብሃል። ከዛ የሚመጣው ሰው እየተገላመጥኩማ አልቀጥልም ብሎ ወደ ቤቱ ይሄዳል። አንተ ቸርቹ ለምን አያድግም እያልክ ትታገላለህ። የሆነ የሆነ ነገር ትላለህ። ምን ሆኖ ነው ስትል እከሌ ሰድበውት ነው፣ እከሌ አስቀይሞት ነው እንደዚህ። እንዴ ጎበዝ፣ ሁሉ ቦታ የሚጠይቀው quality ና ዋጋ አለ። ሁሉ ቦታ የሚጠይቀው የመገዛት የመታዘዝ ደረጃ አለ። ሁሉ ቦታ። አንዳንድ ሰው usher ሆኖ በጣም ጥሩ ሊሆን ይችላል። ገንዘብ ያዥ ያረከው ዕለት ያልቃል ጉዳዩ።
ገንዘብ ያዥ ሲሆን የመታዘዝ አቅሙን ይጨርሳል። በቃ የለየለት ሌባ ይሆናል።